ባትሪያችሁ ሲያልቅ ቀጥታ ቻርጅ የምታደርጉ ከሆነ እነዚህን ነገሮች የግድ ማወቅ አለባችሁ። 99% የምንሆን ሰዎች ሁላቸውም የምናየውና የምንጨነቀው ባትሪያችን ቻርጅ ፍጥነትና ብዙ ቆየ አልቆየ የሚለውን ነው። ነገር ግን ዋናውና ወሳኙ ነገር የስልካችን ባትሪ ደህንነት ነው። በዚህ ቪዲዮ ስልካችሁን ቻርጅ ከማድረጋችሁ በፊት ማድረግ ያለባችሁና የባትሪያችሁን እድሜ የምትጨምሩበትን ወሳኝ የሆኑ ነገሮች አሳያችኋለሁ። አሁን ይህንን ቪዲዮ በምትመለከቱበት ጊዜ subscribe ካላደረጋችሁ የግድ የግድ subscribe ማድረግ አለባችሁ። ምክንያቱም subscribe ካላደረጋችሁ እንደዚህ አይነትና ወሳኝ ጠቃሚ የሆኑ ቪዲዮዎች ሲለቀቁ አይደርሷችሁም። ስለዚህ subscribe አድርጋችሁ የደወል ምልክቱን on ላይ አድርጉት። አሁን በቀጥታ ወደ ጉዳዮቹ እናልፋለን። ቪዲዮውን like በማድረግ ጀምሩት። እንግዲህ ስለዚህ ነገር ChatGPT ንም ጭምር ጠይቄዋለሁ። እርሱም የነገረኝ ብዙዎቹ ነገሮች እኛ እያወቅን እንደ ቀልድ የምናያቸው ነገሮች ናቸው። በመጀመሪያ ከእንግዲህ አንዱ setting ላሳያችሁ። በመጀመሪያ ወደ setting application ኣችን እንሄዳለን። ቀጥሎም ወደታች scroll scroll ስናደርግ battery love የሚል ነገር አለ። እናንተ ጋር እንደዚህ ላይል ይችላል ማለት ነው። እንደየስልካችን ይለያያል። ነገር ግን በቀላሉ ባትሪ የሚል ነገር ካለ እርሱን ነክታችሁ ትገባላችሁ ወይም search ማድረጊያውን መጠቀም ትችላላችሁ። ቀጥሎም ወደ battery love ወደሚለው ከገባን በኋላ ወደታች scroll scroll ስናደርግ ከታች ላይ እንደምትመለከቱት battery setting የሚል ነገር አለ። እርሱ ውስጥ እንገባለን። ቀጥቶ ከሚመጡት አማራጮች battery usage የሚለው ጋር እንገባለን ማለት ነው። እንደምትመለከቱት የኔ ስልክ ባትሪ በጣም እየቀነሱት ያሉ ነገሮች፣ ማለትም አሁን ነቅዬ ከቻርጀር ከተጠቀምኳቸው በኋላ የቀነሱብኝ ነገሮች ያመጣልኛል ማለት ነው። በዝርዝር ከሚመጡት መካከል ሁላችንም ጋር የመጀመሪያው ባትሪያችን ከሚቀንሰው ነገር screen ነው። ይህም screen የሚባለው ነገር መጀመሪያ ስልካችን የሚበራው ነገር ነው ማለት ነው። ስለዚህ እሱን dark mode አድርጋችሁ መጠቀም ትችላላችሁ። ከፊትም የሰራሁላችሁ ቪዲዮ ነበረ ስለዚህ ነገር። ስለዚህ እነዚህን በዋናነት ያመጣቸዋል። እዚህ ላይ ላሳያችሁ የፈለጉት እነዚህ የምትመለከቷቸው app ኦች process እያደረጉ ቻርጅ በምትሰኩበት ጊዜ የስልካችሁን ባትሪ እድሜና ደህንነት በእጅጉ ትጎድታላችሁ። ለዚህም አሪፍ የተባለውን መፍትሄ ያሳያችኋለሁ። እንግዲህ ChatGPT ከነገረኝ ባትሪ ከሚጎዱ ነገሮች መካከል አንዱ ስልካችንን እስከ 100% ቻርጅ ማድረግ ነው። ምን ማለት ነው? ባትሪያችን ውስጥ ያሉት አሉሚኒየም አይኖች ከመጠን በላይ ይግላሉ። ይሄ ባትሪያችንን በእጅጉ ይጎዳል ማለት ነው። ስለዚህ በዛ ቢባል ከ80 እስከ 90% ብቻ ቻርጅ አድርጋችሁ ለመንቀል ሞክሩ። እንዲሁም ስትጠቀሙ በጣም ሳይወርድ ቢያንስ እስከ 20% መጠቀም ነው። እዚህ percent ላይ ሲደርስ ወዲያውኑ ቻርጅ ትሰካላችሁ ማለት ነው። እንዴት እንደምትሰኩት ደግሞ ምን አድርጋችሁ እንደምትሰኩት በቀጣይ የማሳያችሁ ይሆናል። ወደ ሁለተኛው ሳልፍ የአካባቢያችሁን አየር ንብረት ማስተዋል፣ ማለትም በጣም ሙቀት በሚሆንበት ጊዜና በጣም ቀዝቃዛ በሚሆንበት ጊዜ ቻርጅ አለመሰካት። ይህን ስንል ከቀዝቃዛው አየር ጋር አብሮ ስልካችን ከቀዘቀዘ እንዲሁም ከሙቀት ጋር አብሮ ከሞቀ ማለት ነው። ስለዚህ አካባቢዎቹ ላይ ያለውን አየር ንብረት አይታችሁ ስልካችሁ አብሮ ከአየር ንብረቱ ጋር በጣም ከጋለ ወይም በጣም ከቀዘቀዘ ቻርጅ አትሰኩት። መደበኛው ላይ እስከሚሆን ጠብቃችሁ ቻርጅ ማድረግ ትችላላችሁ ማለት ነው። በቀጣይ ሁላችሁም እየሰራችሁት ያላችሁ ስህተት overnight charge ይባላል። ማለትም ስልካችሁን ሌሊት ቻርጅ ማድረግ። ስልካችሁን ሌሊት ቻርጅ በምታደርጉበት ጊዜ ምን ችግር አለው ብላችሁ ልትጠይቁ ይችላሉ። ይህም የሚሆንበት ጠዋት ስንነሳ ስልካችን 100% ሆኖ እናገኘዋለን። ነገር ግን 100% ሆኖ ብዙ ስለሚቆይ፣ ብዙ ሰዓት ተሰክቶ ይቆያል። ስልካችን ባትሪ ውስጥ ያሉ አሲዶች እጅግ በጣም ይግላሉ። እንዲሁም ብዙዎች አገልግሎታቸውን ያቆማሉ። ብዙ ጊዜ ሰዎች ስልካችን ባትሪ አበጠ ሲሉ ትሰማላችሁ። እናንተም ጋር ገጥሟችሁ ሊሆን ይችላል። ግፋ ሲል ደግሞ ባትሪያችሁ ፈንድቶ ስልካችሁንም እናንተም ላይም ችግር ሊፈጥርባችሁ ይችላል ማለት ነው። ስለዚህ ሌሊት የምታደርጉ ወይም ደግሞ ከ100% በላይ በጣም ብዙ የምትሰኩ ሰዎች ይህን ማቆም አለባችሁ። ብዙ ጊዜ እንግዲህ ሁላችንም ሌሊት ስለምንሰካ ማለት ነው። ሌሊት overnight charge ያልኳችሁ ማለት ነው። አሁን የምነግራችሁ ነገር ደግሞ በእርግጠኛነት ከዚህ በፊት ላታውቁ ትችላላችሁ። ይሄውም ቻርጅ ስታደርጉ airplane mode አብርታችሁ ቻርጅ ማድረግ ነው። ማለትም ቅድም setting ውስጥ ገብቼ ያሳየኋችሁ tool ኦች አሉ ማለት ነው። Application ኖች፣ ነገሮች ባትሪያችሁን የሚሞሉባችሁ screen saver ኦች አልኳቸው እና እነዚህ ቻርጅ በምታደርጉበት ጊዜ process ያደርጋሉ ማለት ነው። ለምሳሌ አንድ ሰው ኃይለኛ ስራ እየሰራ ወይም እየሮጠ በትሪ ምግብ ይዞ በተመሳሳይ ሰዓት ቢበላ ምን ይፈጠራል? Airplane mode ማብራታችሁ ጥቅሙም ልክ እንደ location፣ Bluetooth፣ WiFi የተመሳሰሉ ነገሮች አጥፍተናቸው background የሚሰሩ ነገሮች አሉ። ለምሳሌ location ኣችሁን ገብታችሁ ብትመለከቱት፣ ውስጥ ላይ location setting ላይ ገብታችሁ ብትመለከቱት እናንተ ያስቆማችሁት ቢመስላችሁም ላይ ላይ ውስጥ ላይ process ማድረጉን አላቆምም ማለት ነው። ይሄም ስልካችሁ የቻርጅ ፍጥነት ከመገደቡም በላይ የስልካችሁን ባትሪ በጣም የሚጎዳው ነው ማለት ነው። እናም airplane mode ስትጠቀሙ background የሚሰሩ ነገሮችን ሙሉ ለሙሉ አስቁሞ ስልካችሁን በነፃነት እንዲያደርግ ይረዳል። የቻርጅ ፍጥነትን ከመጨመርም አልፎ የስልካችንን ባትሪ ለረጅም ጊዜ ደህንነቱን እንደጠበቀ ያኖርልናል ማለት ነው። አሁን የነገርኳችሁን ነገር በመተግበር ባትሪያችሁና የስልካችሁን ጤንነት መጠበቅ ትችላላችሁ። Subscribe እንዲሁም like ማድረጋችሁን እርግጠኛ ሁኑ። ዛሬ የሰራሁላችሁ ቪዲዮ አጠር ያለ ነው። በቀጣይ እንዲሰራላችሁ የምትፈልጉት ነገር ካለ comment ላይ ማስቀመጥ ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።